በዛሬው የትምህርት ጊዜያችን የምንማረው በተናጋሪዎች ብዛት በዓለም ሁለተኛ ሲሆን 380 ሚሊዮን የሚደርሱ ተናጋሪዎች እንደ አፍ መፍቻ ቋንቋቸው የሚጠቀሙት፣ በአጠቃላይ ግን ከ1.5 ቢሊዮን ሕዝብ በላይ ይናገሯል ተብሎ የሚጠበቅ ቋንቋ ነው። ከ70 በላይ ሀገሮች እንደ ኦፊሻላዊ language ወይም የስራ ቋንቋና የትምህርት ቋንቋቸው የሚገለገሉበት፣ ከነዚህ ውስጥም አሜሪካ፣ እንግሊዝ፣ ካናዳ፣ አውስትራሊያ ይገኛሉ። በቁጥርም 26 ይደርሳሉ። So ዛሬ የምናየው እንግዲህ እነዚህ 26 ፊደላትን ከ A እስከ Z ይሆናል ማለት ነው። አብራችሁን ቆዩ። ሰላም ሰላም፣ እንዴት ናችሁ? መምህር ጥበቡ ዮናስ ነኝ። አሁን ያላችሁት በኑ እንማር የዩቲዩብ ቻናል ላይ ሲሆን ትምህርቱን ከመጀመራችሁ በፊት ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮዎችንን ከወደዳችሁት like፣ comment፣ share በማድረግ ያግዙ። እናመሰግናለን። አሁን ወደ ቪዲዮዎችን እንሄዳለን። So ዛሬ የምንማረው ምንድነው? ስለ እንግሊዘኛ letter ኦች ነው ወይም ፊደላት ነው የምንማረው ማለት ነው። ስለዚህ በቁጥር እንደተናገርኩት 26 ያክል የእንግሊዘኛ letter ወይም ፊደላት አሉ። እነሱ ምንድን ናቸው ማለት ነው? ከ A እስከ Z። ስለዚህ አብረን እናያለን ማለት ነው። የመጀመሪያው የምታዩት እዚች ጋር A ተብሎ ነው የሚነበበው። A ይችኛዋ ምንድነች? Capital letter A ትባላለች። ይችኛዋ ደግሞ small letter a። ስለዚህ capital letter A እና small letter a ራሳቸው የምንጠቀምባቸው አላል። ለምሳሌ capital letter የምትጠቀሙት ሁሌም word ሲጀመር የመጀመሪያው ፊደል ምን መሆን መቻል አለበት? Capital letter መሆን መቻል አለበት። ከዛ በኋላ ያሉ ፊደሎች ግን capital letter ሊሆኑ ይችላሉ። Either ግን small letter ን መጠቀም እንችላለን። ሁሌ ግን የመጀመሪያዋ letter capital መሆን መቻል አለባት ማለት ነው። ሌላው ደግሞ ስም ስንጽፍም ሁሌ የመጀመሪያዋ ምንድነች? ካፒታል፣ ሌላው small ማድረግ እንችላለን ማለት። ስለዚህ የእንግሊዝኛ የመጀመሪያው ፊደል ምንድነው? A ብለን የምናነበው ማለት ነው። ሁለተኛው B። ስለዚህ capital letter B አለ፣ small letter b የምንለው ማለት ነው። ሶስተኛ ላይ የምናገኘው letter ኣችን ምንድነው? C። አራተኛ እንደምታዩት ምንድነው? D። ስለዚህ capital letter D፣ small letter d። ላይ የምናገኘው ምንድነው? ይቺ E አይደል? ይቺኛዋ ፊደል አሁን ስታያት E፣ capital letter E። ይቺኛዋ ፊደል ምንድነች? F፣ F፣ capital letter F፣ small letter f። ሌላኛው G አይደል? G፣ capital letter G፣ small letter g። ይቺኛዋ ምንድነች? Capital letter H አይደል? Small letter h። ይቺኛዋ ምንድነች የምንላት? እስቲ እንገምት። I አይደል? ስለዚህ small letter I እና capital letter I፣ capital letter I ችት small letter i ያቺኛዋን ነው የምንጠቀመው ማለት ነው። Okay፣ ይቺኛዋስ J ብለን የምናነባት ማለት ነው። J፣ K አይደል? ስለዚህ capital letter K፣ small letter k ታነቧት። ይቺኛዋ ምንድነች? L፣ capital letter L፣ small letter l። Next ምንድነች? ይቺኛዋ M፣ capital letter M፣ small letter m። ይቺኛዋ ምንድነች? Capital letter N፣ small letter n ይሆናል ማለት ነው። Next ያለችው ምንድነች? O አይደል? ስለዚህ ይቺኛዋ ምንድነች? Capital letter O፣ small letter o። ይቺኛዋ ምንድነች? P ነች። Q አይደል? Capital letter Q፣ small letter q። Next ያለችው ምንድነች? Capital letter R አይደል? Small letter r። ስለዚህ capital letter እና small letter r ናቸው። S አይደል? Small letter s፣ capital letter S። ስለዚህ ይቺኛዋ capital letter ትልቁ ምንድነው ማለት capital letter ሲሆን ትንሿ ደግሞ small letter s ትሆናለች ማለት ነው። ይቺኛዋ ምንድነች? T አይደል? Capital letter T፣ እንደምታዩት small letter t ትሆናለች ማለት ነው። Next የምትመጣው ምንድነች? Capital letter U እንላታለን። U፣ small letter u አለች ማለት ነው። Next የምናገኛት ምንድነች? V አይደል? ስለዚህ ይቺኛዋ ምን ትባላለች? V፣ capital letter V፣ small letter v እንላታለን ማለት ነው። Next ያለችው ምንድነች? W። ስለዚህ capital letter W፣ small letter w እንላታለን። Capital letter W፣ small letter w። Next ያለችው ምንድነች? X አይደል? ምን ስለዚህ ይቺኛዋ ስታየው ሁሌ X፣ capital letter X፣ small letter x።
X ብለን በዚህ መንገድ እንይዛታለን ማለት ነው። Next ያለች ምንድነች? ይችኛዋ capital letter Y አይደል? ይችኛዋ ደግሞ small letter y Y የምትል ድምፅ ትኖራታለች ማለት ነው። Then የመጨረሻው letter ኣችን እንደምታዩት ምንድነው? Z። ስለዚህ ይችኛዋ capital letter Z ስትሆን